እግዚአብሔር መልእክት ወደ እኔ የመጣው ለህዝቡ እንዳቀርብ ብያለሁ። የእግዚአብሔር ፍቅር አይለወጥም። ጩሁና አሜን በል እስቲ። እስቲ ድገምና አሜን በል። I don't know፣ እግዚአብሔር በጠላቶቻችሁ ፊት መሳቂያ የሆነውን ታሪክ ሁሉ መለወጥ ይጀምራል። እግዚአብሔር አይለወጥም በሉ እስቲ። ለምን ወደድከኝ አልልህ፣ በእርግጥ ወደህ ይሄ ነው። እስቲ ዘምሪለት። አንተ ለኔ የሆንከውን ያህል እኔ ላንተ አልሆን። አቤት አቤት፣ እንደሆነ አላውቅም፣ ግን አላውቅም ለይቼ ማላ ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር አውቃ ስለ ወደድከኝ ወድሃ ባላላላ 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 ለምን ወደድከኝ አልልህም፣ በእርግጥ ወደከ። አቤት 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 አቤት፣ አንተ ለኔ የሆንከውን ያህል እኔ የታለ እስቲ እጁን የሚያሳየኝ? ምን ያህል እንደሆን ለክቼ ማላየሁ፣ ግን አንድ ነገር አውቃ ስለወደድከኝ ወድሃ፣ ግን አንድ ነገር አውቃለሁ፣ ስለወደድከኝ። አቤት ተመስገን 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 ተመስገን። አጠገባችሁ ያለውን ሰው ወደ ስፍራ ትመለሳለህ በሉ። ወደ ስፍራ፣ ወደ ስፍራ፣ ወደ position። አቤት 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 አቤት! የእግዚአብሔር ፍቅር አይለወጥም። የገባልህ ነገር አይቀየርም። የተናገረህ ነገር አይለወጥም፣ አይለወጥም። ማማሹ በካያ ወደቀች፣ አበቃች፣ አከተመች አሉሽ። Don't worry። ማካ ማካሶ በካያ ሌቤቤቤኬስ
አይ አይለወጥም።
እስቲ አጠገብ ያለውን ሰው ነካ አድርገውና እግዚአብሔር አይለወጥም በሉት።
አይለወጥም፣ አይቀየርም፣ አይለዋወጥም። ቃሉን 10 ጊዜ አያጠም።
ሜካሶ ቫኪዲያ ሎፓፓፓሲ
ዢካታካያ ኤሌኬሶኮ ሉፓራዲያካስ ዠረከከ ዡባባባያሶ ረቸተከያ። አሜን።
ሶፎንያስ ምዕራፍ 3፣ ትንቢተ ሶፎንያስ። ዝግጁ ነህ ወይ በሉት እስቲ። ዝግጁ ነህ ወይ በሉት። ማርካዲካ ሱቫኪዲያ ማላኪዲያ ኮ ዣላባጋያስ። ቁጥር 17፣ ትንቢተ ሶፎንያስ ሌካሶ ቫኪዲያ ኮቦስ ዣላባጋያ። ሲቹዌሽኖች ያዘናችሁበት ነገር አሁን መለወጥ ይጀምራል። ያዘናችሁበት ቁጥር 17 ምን ይላል? አምላክሽ እግዚአብሔር በመካከልሽ ታዳጊ ኃያል ነው። በደስታ ባንቺ ደስ ይለዋል፣ በፍቅሩም ያርፋል። በምኑ? በእልልታም ባንቺ ደስ ይለዋል ይባላል። ከጉባኤው ርቀው የሚያዝኑትን ካንቺ የሆኑትን እሰበስባለሁ። ስድብ እንደ ሸክም ከብዶባቸው ነበር። በዚያ ዘመን እነሆ ባስጨነቁሽ ሁሉ ላይ አደርግባቸዋለሁ። አንካሳይቱንም አድናለሁ፣ የተጣለችውንም እሰበስባታለሁ። ባፈሩባት ምድር ሁሉ ላይ ለምስጋናና ለከበረ ስም አደርጋቸዋለሁ። በዚያ ዘመን አስገባችኋለሁ፣ በዚያም ዘመን እሰበስባችኋለሁ። ምርኳችሁን በዓይናችሁ ፊት በመለስኩ ጊዜ በምድር ሁሉ ለአሕዛብ ሁሉ መካከል በአሕዛብም መካከል ለከበረ ስምና ለምስጋና አደርጋችኋለሁ ይላል እግዚአብሔር። Come on፣ አንድ ሰው እስቲ ጮሆ ያቺ የተጠላችውን በሉ እስቲ፣ ያቺ ትክክል ያልሆነችውን በሉ እስቲ፣ እስራኤልን እግዚአብሔር በፍቅሩ ሲያርፍ ሲመለከት እሷ ጋር ሲገባ በደሏን አይቆጥርም። Okay፣ አጠገባችሁ ያለውን ሰው ጨበጥ አድርጉት። ማንም ሁን ማን፣ ምንም ይሁንብህ፣ የሰራዊት ጌታ እግዚአብሔር አምላክ ወደ አንተ ሲመጣ ያንተን ነገር ሳይሆን የሚቆጥረው የራሱን ነገር ነው የሚያደርገው።
ይይ እስቲ ጩና አሜን በለኝ። እስቲ ጩና አሜን በለኝ። ዛሬ ከእናንተ ደሞዝ ያልሆነ የእሱ ባህሪ በጉዳይ ላይ ይገለጣል። አያያያያያ
አጠገባችሁ ያለውን ሰው በፍቅሩ ያርፋል በሉት። በፍቅሩ ያርፋል በሉት። እስቲ ንገሩት፣ ንገሩ፣ ንገሩ፣ ንገሩት።
እግዚአብሔር በፍቅሩ ሲያርፍ በሉት፣ በማይለዋወጠው ባህሪ ሲያርፍ በሉት፣ ጽኑ በሆነው ባህሪው ሲያርፍ በሉት። በደል አይቆጥርም፣ ሐዘን አይቆጥርም፣ ኃጢአት አይቆጥርም፣ ችግር አይቆጥርም። የሚቆጥረው የራሱ ባህሪ ነው። My goodness።
ስንት ሰው ዝግጁ ነው? አዎ፣ ኧረ
አሜን።
ይው እስቲ ልጠይቃችሁ፣ ቀድሞ ቀድሞ በደንብ ተደምድሞ የነበረ የሄሊኮፕተር ማረፊያ፣ ቀድሞ በደንብ ተጠቅጥቆ የነበረ ኮንክሪት ምናምን ሙሉ በደንብ ተስተካክሎ ሁሉ ነገር አቧራው እንዳይቦን የተደረገው፣ ልክ ሄሊኮፕተሩ ማረፍ ሲጀምር አካባቢው አቧራ በአቧራ ይሆናል። I'm sorry፣ ድንጋዩ አይደለም፣ መሬቱ አይደለም ችግር ፈጣሪው። ችግር ፈጣሪው ከላይ ያለው ግን
እኔ የማየው ይሄ ነው። ዛሬ እግዚአብሔር ወደ አንተ ሲመጣ ምንጭ የሌለው ምንጭ ያፈልቃል። የሞተው ነገር ይነሳል። ዜና የተነገረበት ጉዳይ እልልታ ይሆናል። ምን ይላል? ጩሁና አሜን በለኛ። የእግዚአብሔር ፍቅር አይለወጥም።
ሌፔፔኬ ሶቫካያ
ማማሹ ዳኪዲያ። ይሄ የኔ confidence አይደለም፣ ይሄ የኔ ብቃት አይደለም። ይሄ የኔ ነገር አይደለም። የራሱ የእግዚአብሔር ኃያል የሆነው እግዚአብሔር ወደ እኔ ሲመጣ ሐዘን እምባዬን ሁሉ፣ ጥያቄ ችግሬን ሁሉ በፍቅሩ ያስወግደዋል። እኔ አያለሁ ያስለቀሰህ ነገር ላይ፣ አምላኩ ወዴት አለ የተባለው ላይ፣ ሰይጣን ሲያወራ አንተ እንዲህ ስለሆንክ፣ አንቺ እንዲህ ስለሆንሽ፣ እንዲህ አልሆነልህም፣ እንዲህ አልሆነልህም ለሚልህ ዛሬ ራሱ ልዑሉ ይመጣል። HIV፣ ካንሰር፣ ጉበት፣ የአጋንንት ስፍራ ሁሉ መድረሻ ያጣሉ።
ጩሁና እስቲ የእግዚአብሔር ፍቅር አይለወጥም በል። የእግዚአብሔር ፍቅር ከኔ ጋር የተያያዘ ሳይሆን የእግዚአብሔር ፍቅር ከራሱ ጋር የተያያዘ ነው። ምን ማለት ነው? ምን ማለት ነው? ኃጢአትን ይቀበላል ማለት አይቀበልም። ጥፋትን ይቀበላል ማለት ነው አይቀበልም። ፍቅሩን በማይመች ቦታ ላይ ይገልጣል አይገልጥም። እና ምን ማለት ነው? አንደኛ ቆሮንቶስ ምዕራፍ 13፣ አንደኛ ቆሮንቶስ ምዕራፍ 13 ፍቅር ይላል ዝም ብሎ አይደበድብም፣ ካማሻካይ ይታገሳል ይላል። ሌካ የቦሶ ሌቻታካያባ ፍቅር ይላል። My goodness፣ እኔ ዛሬ ለማን እንደምሰብክ አላውቅም። የማ ታሪክ እንደሚቀየር አላውቅም። የማ ታሪክ ዛሬ ወደ እልልታ እንደሚቀየር አላውቅም። በደንብ ስሙኝ፣ በደንብ ስሙኝ። ዛሬ የማይነቀል ነገር የለም። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 ጀምሮ እግዚአብሔር ሲያርፍ በሚለው concept ያዙት። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ በአመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘውትር አይወድቅም። ትንቢት ቢሆን ይሻራል፣ ልሳን ቢሆን ይቀራል፣ እውቀት ቢሆን ይሻራል። ከእውቀት ከፍለን እናውቃለን፣ ከትንቢት ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን የነበረው ይሻራል ይላል። What does it mean? ፍጹም ያ ራሱ እግዚአብሔር፣ ያ ራሱ እግዚአብሔር ሲመጣ የፍቅር ባህሪ ይሄ ነው አለ። እንዲሁ ዘሎ ኃጢአተኛ ትውልድ ነህ ብሎ አይጨርስህ። He knows God ምን ያደርግሃል? ይታገሳል፣ ያባብልሃል። ማማሻታካያስ you know ምን ማለት እንደሆነ ታውቃለህ? እንዴት እንደሚታገስ ሮሜ 5 ቁጥር 8ን ተመልከተው። ምን አይነት መታገስ፣ ምን አይነት መታገስ፣ ምን አይነት መታገስ! ነገር ግን ይላል ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። Compromise ማያደርግ ሌፕራካዲያ ሱቫካይ ሌባጋያ ሶዶኮ ቦሺዲያ። ማንም ሰው understand ላያደርግህ ይችላል። ማንም ሰው ላይረዳሽ ይችላል። ሰው የለኝም ብለሽ፣ ሁኔታ የለኝም ብለህ እጅግ በጣም ብዙ ልታዝን ትችላለህ። ለኛ ያለውን ፍቅር ግን ያስረዳል። ሁኔታዎች ተስተካክለውልን ሳይሆን፣ ሁኔታዎች አምረውልን ሳይሆን፣ ገና ኃጢአተኞች ሳለን ፍቅር የእኛን ነገር መውሰድ ጀመረ። So ፍቅር ሲያርፍ ትንቢተ ሶፎንያስ የፍቅሩ መንፈስ ራሱ እግዚአብሔር ሲያርፍ እንባ ሲያፈሱ የነበሩ ወደ ደስታ ይለወጣሉ።
በሽንፈት በአካባቢው ላይ ሲታወቁ የነበሩ ኃይላቸው እንደ ንስር ታድሶ በጉብዝና ይለያሉ። ለዚህ ነው እግዚአብሔር አምላክ እስራኤላውያኖችን ከፈርዖን እጅ ካወጣ በኋላ እጄ ሰራችልኝ፣ አቅሜ ያመጣችልኝ፣ እንዲያረገችልኝ፣ እንዲያረገችልኝ ከግብፅ ወደ ከነአን በራሴ ችሎታ ገባው እንዳትል ማለት በሌሊት የእሳት አምድ በቀን በደመና ሆኖ የመራ እግዚአብሔር የማይለወጥ ፍቅር ስላለው። አንተ ግን በዛ ውስጥ ታማኝ አልነበርክም። አንተ ግን በዛ ውስጥ ምዝበራ ታረግ ነበረ። አንተ ግን በዛ ውስጥ ታታልል ነበረ። አንተ ግን በዛ ውስጥ የአባቶችህን ኃጢአት ትደግም ነበረ። እስራኤል ግን already መራው። Why? ለምን? ፍቅር ይታገሳል። ዴፓካያስ እግዚአብሔር ስለ ፍቅሩ ማን ነው ሲባል ገና ኃጢአተኞች ሳላችሁ ሮሜ 5 ቁጥር 8 ክርስቶስ ለኛ ያለውን ፍቅር ያስረዳል። ሰው እጅህን ወደ ላይ አንሳ፣ ንገረው፣ ወድቄ ሳለሁ ታነሳኛለህ በሉት። ስቼ ሳለሁ ትመልሰኛለህ በሉት። እረኛዬ ነህ በሉት። እስቲ እረኛዬ እረኛዬ የበደደደደበኬስ አንተ አባያ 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 ጮክ በይ እስቲ። እኮራለሁ ባንተ እመካለሁ በምንም አልሰጋ በምንም። ታውቃላችሁ የእግዚአብሔር ፍቅር ይታገሳል። ሰው ዛሬ ሰዎች የፈረዱባቸው ሰዎች ጤነኛ አይሆኑም፣ ሰዎች እንዲህ አይሆኑም፣ ሰዎች እንደዚህ አጋንንት እንደዛ እንደዚህ እንደዛ ብሎ እጅግ በጣም ብዙ ያወራባቸው ብቸኛ የሆኑ okay፣ እግዚአብሔር ጎበዝ ጎበዞቹን ሰብስቧል። አምላካችን ኢየሱስ የሚጸልዩትን የሚቀደሱትን የሚያገለግሉትን ሰብስቧል። እኔን ግን ብላችሁ ጥግ ጥግ ለያዛችሁ don't worry፣ እናንተ ጋር ነው የሚመጣው ዛሬ። እስቲ ጮሁና አሜን በል። ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል የሚለው ማማሺዲያኮ ይታገሰሃል። የማይገባ ነገር ትክክል ያልሆነ ነገር እያደረግ አንዳንዴ እንደ እግዚአብሔር የለም ወይ እስክትል ድረስ የድካምና የፈተና ህይወት ውስጥ ስትገባ እያየህ ዝም ይልሃል። Why? ይታገሳል። እኔ የማይገባኝ ውለታ ዛሬ የማየው ይሄ ነው። እንደ ሞቱ ማስረጃ የተነገረባቸው ሰዎች ንብረቶቻቸውን ለውርስ አስተላልፈው የጨረሱ በሰፈር በመንደሩ በአካባቢው በትዳራቸው በህይወታቸው ተስፋ የተቆረጠባቸው እነዛን ሰዎች የእግዚአብሔር ፍቅር ያርፍባቸዋል።
በሐዘናቸው ላይ እልልታ ይጨምራል። በለቅሷቸው ድንኳን ምስጋና ይገባል። የሐዘኑ መርዶ ወደ እልልታ ይቀየራል። ወደቁ ሲባሉ ይነሳሉ። ሳቱ ሲባሉ ይመለሳሉ። ጠፉ ሲባሉ ይወጣሉ። ያ የእግዚአብሔር ፍቅር ይመግባቸዋል፣ ያነሳቸዋል፣ ያቆማቸዋል። እግዚአብሔር ፍቅሩ አይቀየርም። አምላክ ኢየሱስ አይቀየርም። የተናገረውን አያጥፍም። የሚፈውሰው ዛሬ ብዙ ሰው አለ።
ሺካዲካሶ ቬሬኬዲሲካ ላባያሶ ባኪ ማትሱ ካሊ ካዲያሱ ባኪያ ሌቤሬኬቶኮቦሳ ማላኪዲያኮ ማላኪዲያ ጋያ ማላኪዲያ ኮምቦሎሶ ማላኪዲያ ምባኪያ ሜሌኬሌቤኬስ ማሹዳ ጊዲያ ኮሮቦኮስ ማራካያ ቦኮሶ ቦኮሮቦ ሌቤኬሬሌቤሴ። You see, ያ የቅድሙ ከኤችአይቪ የተፈወሰው ሰው እንዲህ ነው ያለው። ያንን ሁሉ ዘመን ኖሬ ጌታ ሆይ፣ ያንን ሁሉ ዘመን ካንተ ጋር ኖሬ፣ ካንተ ጋር አሳልፌ፣ ያንን ሁሉ ዘመን ካንተ ጋር ጌታ ሆይ አንድ ጊዜ አስበኝ፣ አንድ ጊዜ። Don't worry, don't worry። ዛሬ ፍቅሩ ያርፍብሃል፣ ትፍለቀለቃል።
አያ ጩሁና አሜን በለኝ እስቲ።
ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 2 ቁጥር 5፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ልድገመው። ከወደደን ከትልቅ ፍቅሩ የተነሳ፣ ያ ነው concept ኡ። ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። Why? የእግዚአብሔር ፍቅር፣ የአምላካችን ኢየሱስ ፍቅር አይለወጥም። ዛሬ የምነግራችሁ ይሄ ነው። እግዚአብሔር አምላኬ ኢየሱስ የብዙዎች የተስፋ ቃላቸው ላይ ጥርጣሬ ያላቸው፣ ጥርጣሬያቸው ግን በኃጢአት ከመውደቃቸው እኔን ከማሳዘናቸው የተነሳ ነው። ሆኖም ግን እኔ ፍቅር የሆንኩ አምላክ ነኝ። My goodness. ፍቅር ነህ ፍቅር፣ ፍቅር፣ ፍቅር ነህ ፍቅር። አቤት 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 አቤት! ደከመኝ አቃተኝ ሰለቸኝ አትልም። ወደ አደባባይ መግባትን አልተውም። የኔ ሊቅ፣ የኔ ሊቀ ካህን፣ ዘመኔ ይለቅ አንተን ሳገለግል። ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር። አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ቤተ ቤተ ሌቤሬጌሬቤጌሬቤጌሬቤስ። አንደኛ ዮሐንስ ምዕራፍ 4፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ጀምሮ፣ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ።
በእርሱ በኩል እንኖር ዘንድ እግዚአብሔር አንድያ ልጁን ወደ ዓለም ልኮታል። ፍቅርም እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማሰሪያ ይሆን ዘንድ ልጁን እንደላከ እንጂ እግዚአብሔርን እንደወደድነው። እስቲ አጠገባችሁ ያለውን ሰው እግዚአብሔርን በሉት፣ እንደወደድከው አይደለም የማረህ በሉት። ንገሩት፣ ንገሩት፣ እንደወደድከው አይደለም የማረህ፣ እግዚአብሔር የማረህ በሉት እንደወደደህ ነው። I don't know, I don't know። ስለዚህ እግዚአብሔር ዛሬ የሚሰራው የሚያደርገው ትልቅ ነገር አለ። ትንቢተ ሶፎንያስ ምዕራፍ 3 ቁጥር 17 እግዚአብሔር በፍቅሩ ያርፋል ካለ በኋላ እነዛ አልቃሻ የነበሩ፣ እነዛ የተበላሸ ህይወት፣ እነዛ የአሕዛብ መሳቂያ የነበሩት ሁሉ ታሪካቸው የተለወጠበት ዋና ምክንያት ብቃታቸው የሚሆን ኃይልና ጡንቻ አግኝተው ሳይሆን ፍቅር የሆነው እግዚአብሔር አርፎ ነው። So እግዚአብሔር ሲያርፍ situation ህ ምን ይሆናል? እግዚአብሔር ሲያርፍ ሁኔታ ምን ይሆናል? ሮሜ 8 ከ37 ጀምሮ፣ ሮሜ 8 ከ37 ጀምሮ ምን ይላል? ወይኔ ዛሬ አንድ ቦታ የሚሆን ተአምራት አለ። ለኔ ነው የሚል ጮሆ አሜን ይበል። ድገምና በል እስቲ። አይሰማም። ድገም፣ ድገም፣ ድገም። አቤት። እሺ፣ ቁጥር 37 context ኡና word ኡ የተለያየ ነው። ማለት አተረጓጎሙ የተለያየ ነው። በደንብ ስሙት። ቁጥር 37 ምን ትላለች? በዚህ ሁሉ ይላል። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ለምንድን ነው የምንበልጠው ሲባል እግዚአብሔር በፍቅሩ ሲያርፍ የመጀመሪያ የሚሆነው ላንተ 24 ሰዓት ምህረት ነው። ላንተ 24 ሰዓት breakthrough ነው። ላንተ 24 ሰዓት ፈውስ ነው። ላንተ 24 ሰዓት መነጋገሪያ issue ነው።
በወደደን በአሸናፊዎች የሚያስበልጥ ኃይል ያለው የእግዚአብሔር መውደድ፣ የእግዚአብሔር ፍቅር፣ የአምላካችን ኢየሱስ በወደደን በማ በእርሱ፣ በወደደን በማ በእርሱ። በሐዘን ውስጥ ያሉ ወደ እልልታ ይቀየራሉ። በወደደን በማ በጭንቀት ውስጥ ያሉ ይፈታሉ። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 እግዚአብሔር ዓለምን ከመውደዱ የተነሳ አንድያ ልጁን አሳልፎ ምን አለ? ለመፈታት ፍቅር ተሰጠን። ለመፈታት ፍቅር ተሰጠን። የእግዚአብሔር ፍቅር ይወርድብሃል። መንደር ላይ እረፍት ይሆናል። ጤና ላይ እረፍት ይሆናል። የእግዚአብሔር ፍቅር አይለወጥም።
ወዴት ወዴት ልሂድ? ወዴት ልሂድ?
ዛሬ በኢየሱስ ስም እናገራለሁ። የትኛውም አካባቢ ላይ ያለ የምታጉረመርምበት issue የእግዚአብሔር ፍቅር ያርፍበታል። እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ፣
እጅ ወደ ላይ። በጌታ በኢየሱስ ስም የምትፈሩበት የምታዝኑበት ስፍራ ላይ የእግዚአብሔር ፍቅር ይገለጣል። የምትፈሩበት እጆቻችሁን ወደ ላይ አድርጉ። ፈራሁበት የምትሉት ቤታችሁ ቢሆን፣ ፈራሁበት የምትሉት ኑሯችሁ ቢሆን፣ ፈራሁበት የምትሉት ጓደኞቻችሁ፣ ትዳራችሁ፣ ስራ፣ whatever
የእግዚአብሔር ፍቅር ያርፍበታል። በዛ ጉዳይ ላይ ድል ታገኛለህ። በዛ ጉዳይ ላይ ጤና ታገኛለህ። በዛ ጉዳይ ላይ እልልታ ታገኛለህ። የእግዚአብሔር ፍቅር ይወርዳል፣ ከአሸናፊዎች በላይ ያደርጋል። በወደደን በእርሱ ከአሸናፊዎች እንበልጣለን። ጩና እግዚአብሔር ስለሚወደኝ አልሸነፍም በል። በይ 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 በይ፣ እግዚአብሔር ስለሚወደኝ፣ አምላኬ ኢየሱስ ስለሚወደኝ በእርሱ ከአሸናፊዎች በላይ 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 በላይ። No, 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 no። የኔ position አይደለም፣ የኔ ነገር አይደለም፣ የኔ ቅድስና አይደለም፣ የኔ ታሪክ አይደለም። But I believe የእግዚአብሔር ፍቅር ማካታካያ። ጮክ በልና የእግዚአብሔር ፍቅር አይለወጥም በል። ራስ ምታት ይዞ፣ ውርደት ይዞ፣ በሽታ ይዞ፣ ውጣ ውረድ ይዞ፣ እየተገደልክ እየጠፋ የእግዚአብሔር ፍቅር በአንተ ላይ ሲያርፍ ነገሮች ሁሉ 360። የታለ እስቲ? በእልልታ በጭብጨባ።
ምን ማለት ነው? ምን ማለት ነው? እንትን አትበል፣ ፈላጭ ቆራጭ አትሁን። አርፈህ ተቀመጥ ዝም ብለህ። አንዳንድ ሰው ዛፍ ቆራጭ ይሆናል፣ ላይ ወጥቶ ይመትራል። ስንት ይሆናል? ምን ማለት ነው? አንደኛ ጴጥሮስ ምዕራፍ 5 ተመልከቱት። አንደኛ ጴጥሮስ ምዕራፍ 5 እረፉ ነው። እረፉ። ምን እንረፍ? የሚያኖራችሁ ችሎታችሁ፣ የሚያኖራችሁ አቅማችሁ፣ የሚያኖራችሁ እንትናችሁ ሳይሆን ከቁጥር 6 ጀምሮ፣ አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ጀምሮ፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ምን ሲባል እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት።
Hey፣ ይወድሃል። ስለሚወድህ ይከተልሃል። ስለሚወድህ ይመጣል። ስለሚወድህ አብሮ ነው ያለው። ሁኔታ እየከበበ የእግዚአብሔር ፍቅር አንተ ላይ ያርፋል። ሁኔታ እያስቸገረ እጅን አንሳ፣ እጅን አንሳ። የሚያስጨንቀኝን ሁሉ በል፣ የሚያሳስበኝን ሁሉ፣ ግራ የሚያጋባኝን ሁሉ ለእግዚአብሔር እሰጠዋለሁ። በሌሊት በእሳት አምድ፣ በቀን በደመና ሆኖ ስለ እኔ ጉዳይ፣ ስለ እኔ ቤት፣ ስለ እኔ አገልግሎት፣ ስለ እኔ ትዳር ከፊት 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 ይሰበር፣ ይሰበር፣ ይሰበር። የታለ እስቲ? ያው ዛሬ የጠላት መንጋ ይዋረዳል። ያው በደንብ ስሙኝ። እግዚአብሔር ሲመራህ አይተህ በማታውቀው መንገድ ነው የምትሄደው። እባብ እያለ፣ ያው ወጥመድ እያለ፣ አያያያያያ፣ በደንብ ስማኝ። ከኃይለኛው በታች ራሳችሁ ምን አርጉ? ምን ማለት ነው? ካንተ የበለጠ ስላንተ ምን ይላል? አያያያያ፣ መዝሙር 91፣ እግሮችህ እንዳይሰናከል መላእክትን ስላንተ ለምን? ስለሚወድህ። Compromise የማያደርግ ፍቅር፣ ወድቀሃል፣ ተነስተሃል፣ ሄደሃል፣ ገብተሃል የማይል የሚታገስ ፍቅር፣ የሚመልስ ፍቅር፣ የሚፈውስ ፍቅር፣ የሚጠብቅ ፍቅር፣ የሚያቃጥል ፍቅር። አረ
አጠገብ ያለውን ሰው ጨብጠው ልክ ነህ በሉት። ስለ ራስ ማሰብህ ግን ካንተ የበለጠ ስለ አንተ ያስባል። አይ
የታል?
ይኸውላችሁ እግዚአብሔር ፍቅር ነው። አይ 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 እኔ የምለውን ትደግሙልኛላችሁ። ትንቢተ ሶፎንያስ፣ ትንቢተ ሶፎንያስ ማራኪዲያ ኮሶ ቫኪዲያ ኮቦኮሲ ካምፓላሺዲያ 3:17። Okay፣ አምላክሽ እግዚአብሔር ካለ በኋላ አምላክሽ እግዚአብሔር በመካከልሽ ታዳጊ ኃያል ነው። በደስታ ካንቺ ጋር ባንቺ ደስ ይለዋል። ቆይ ቆይ፣ ደስ የሚልባት እስራኤል፣ በፍቅሩም ያርፋል የተባለባት እስራኤል፣ በእልልታም ባንቺ ደስ ይለዋል ያላት እስራኤል፣ ከጉባኤው የራቁ ሕዝብ ያሉባት፣ የተበታተኑትን ሕዝብ እሰበስባለሁ የሚልባት፣ ስድብ እንደ ሸክም ከብዶባቸው የነበረ፣ በዛ ዘመን ያስጨነቋቸው የነበሩባት፣ አንካሳ የበዛበት፣ የተጣለ የበዛበት፣ ባፈሩባት ምድር፣ አንገታቸውን በደፉባት ምድር የእግዚአብሔር ፍቅር ሲያርፍባቸው ለከበረና ለምስጋና ያደርጋቸዋል። የት ሄጄ ልናገር? እጅን ወደ ላይ አንሳ። ያለሁበትን ህይወት በል እግዚአብሔር ያውቃል። የማውቀው አንድ ነገር ነው። ይረዳኛል፣ ያውቀኛል፣ ያስብልኛል። ድገም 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 ድገም። ይኸውልህ ምን መሰለህ፣ አሁን ይሄን እየተናገርክ እግዚአብሔር ላንተ እልልታ ያዘጋጃል።
በሰማኸው ዜና ላይ እሱ ስላንተ ስለሚያስብ ደግሞ በራስህ አይደለም፣ በራስህ ሳይሆን በእርሱ ከአሸናፊዎች በላይ ስላረገ ራሱ እግዚአብሔር የማይለወጥ ፍቅር ያለው፣ የማይቀየር ፍቅር ያለው፣ አጋፔ የሆነ፣ ከእስከ የሆነ፣ ከጅማሬ እስከ ፍጻሜ፣ my goodness፣ ዛሬ አያለው።
በአደባባይ ላይ ተስፋ ቁረጡ ብለው ዜና ያሰሟችሁ፣ የለም እግዚአብሔር አይረዳችሁም የተባላችሁ፣
በፍሬ አልባነት ከተማችሁና እናንተ የታወቃችሁ፣ ዛሬ ከዚህ ሳትወጡ፣ ዛሬ ከዚህ ሳትሄዱ ያለቀሳችሁበት ነገር፣ ያዘናችሁበት ነገር እግዚአብሔር ወደ እልልታ ይለውጠዋል። ይሆናል በልጩሁና ይሆናል በይ። ድገሚ እስቲ። የልቤን የምታውቅ አንተ ብቻ ነህ በልጩና ድገሚ፣ ድገሚ፣ ድገም፣ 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 ሄይ ድገሚ፣ ኤሎሂም ድገሚ፣ ማላኪዲያ ማሹላኪዲያቦ። ጠፋሽ በተባለው ዜና ላይ የእግዚአብሔር ፍቅር ሲወርድ ያንቺ ነገር ከሌላው አካባቢ ገኖ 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 ገኖ።
My goodness. ተስፋ በተቆረጠበት ይለኛል ጌታ።
የሚገርመኝ ነገር እግዚአብሔር በመንፈሴ ላይ እንደዚህ ያሳየኛል። 4 ነጥብ 4 ነጥብ 4 ነጥብ የተሰጡ ጉዳዮች ላይ ሰው ሁሉ ሳይጠብቅ፣ ሰው ሁሉ ሳይጠብቅ
ሆነልህ። ውሰድ ጩና፣ ውሰድ ጩና፣ የኔ ነው በለኝ፣ የኔ ነው በለኝ፣ የማይለወጥ እግዚአብሔር በለኝ፣ የማይቀየር ኢየሱስ በለኝ። የኔ ነው ደስታ፣ የኔ ነው ጤና፣ የኔ ነው መልካም ነገር። በወደደን በእርሱ ከአሸናፊዎች እንበልጣለን። እግዚአብሔር አይለወጥም። የእግዚአብሔር ፍቅር አይቀየርም። ወዳጅ ዘመድ ስለጠላህ አይቀየርም። ኢትዮጵያ ብጠላ አይቀየርም። ዓለም ሁሉ ቢጠላ አይቀየርም። የታለ እስቲ? ማማማ ሻታካ ሌቤጀ ደረቤ።
አይ አይ አይ፣ እግዚአብሔር ቤት በኩል ነው ያለው። ቤት በኩል ነው። እነ ፈርዖን ይጠብቃሉ። ያንን የያዙትን፣ ያንን ተስፋ ያስቆረጡትን የእግዚአብሔር የሆነውን ሕዝብ ለማጥፋት። አንተ እኮ ኃጢአት ባሰራ ኖሮ እኔ አልቀጠቅጥህም ነበር።
እኔ ጡብ አላሰራህም ነበር።
እኔ እንትን ሲወቅሱት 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 ባለበት መሃል ላይ
የበኩር ልጄ ያመልከኝ ዘንድ ልቀቅ። ግራ ተጋባ ፈርዖን።
እግዚአብሔር ትቶት እግዚአብሔርን አሳዝኖ የወጣውን ሕዝብ እንደፈለግኩ ብቀጠቅጥ አሁን እግዚአብሔር ምን አቁም አቁም፣ ያመልከኝ ዘንድ የበኩር ልጄን ልቀቅ። ወገኔ፣ ካንተ በተለየ ስላንተ ያስባል። አጠገብ ያለውን ሰው ጨበጥ አድርገው ንገረው፣ ንገረው፣ ካንተ በተለየ ይወርሰኛል ብዬ የሰጋሁት ነገር፣ የፈራሁት ነገር አይሆንም፣ አይሰራም።
የታለ እዚህ?
ይወርሰኛል ብዬ የፈራሁት ነገር
የታለ መጨረሻ ላይ እስቲ ትንቢታዊ አዋጅ አይታየንም።
ይወርሰኛል ብዬ የፈራሁት የሰጋሁት አይሆንም፣ አይሰራም። እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት፣ ፈጣሪዬን ለእኔ ልታማ ብዙ ደከም ብዙ፣ እኔስ የማምነው ይሄ ነው እግዚአብሔር ለእኔ፣ እኔስ የማምነው ይሄ
የታል? እኔስ የማምነው ይሄ ነው ኢየሱስ ለኔ ፍቅር ነው። እኔስ የማምነው የታለ መጨረሻ እስቲ?
ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ረዳቴ ነው። የጠራኝ እግዚአብሔር አይጥል። ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ የታለ
እስቲ? እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት፣ ፈጣሪ የታለስ? አረ እንደዚህ ያለ እኔስ የማምነው ይሄን ነው። ውይ እኔስ የማምነው ይሄ ነው። ውይ ውይ
ባለቀስኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ
ያው መሬቱ መስመጥ አለበት በአምልኮ መሬቱ። ጠላቴ ሆይ ስማ፣ የታል? ዝለል ዝለል። የጠራኝ እግዚአብሔር ከሳሼ ሆይ ስማ፣ ብወድቅ እነሳለሁ። የታለ እስቲ መጨረሻ? እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት፣ በበሽታ እኔን ብዙ ደከም። እኔስ የማምነው ይሄን ነው፣ እግዚአብሔር ለኔ። እኔስ የማምነው፣ እኔስ የማምነው ይሄን ነው፣ እግዚአብሔር። እኔስ የማምነው። በእልልታ እስቲ የታል ጭብጨባ?
My goodness! በብራና የተጻፈ የሐሰት ክስ የሚል በምድሪቷ ላይ በውሻ ቆዳ የተጻፈ
የሰራዊት ጌታ እግዚአብሔር እሳት ለኮሰበት። የሰራዊት ጌታ እግዚአብሔር እሳት ለኮሰበት። ከሳሽ ወደቀ። ከሳሽ ወደቀ። ከሳሽ ወደቀ። ከዚህ የተነሳ የተነገረብህ የበሽታ ክስ ዛሬ ተቃጥሏል። ዛሬ ተቃጥሏል። ዛሬ ተቃጥሏል።
My goodness! እጆች ወደ ላይ ይነሱ። ጌታ ሆይ በሉ እስቲ። አመሰግንሃለሁ፣ አመሰግንሃለሁ ኢየሱስ፣ አመሰግንሃለሁ።